ከኢቲቪ 57 ወደ እናንተ የሚደርሱት የምሽት የስፖርት ዘገባዎቻችን ተጀምረዋል። በረከት አለባቸው ነኝ። እነዚህን የስፖርት ዜናዎች ህብረት ባንክ ስፖንሰር አድርጓቸዋል። እናመሰግናለን። በምስራቅና መካከለኛው አፍሪካ ዋንጫ ላይ የተሳተፈ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ሁለተኛ ደረጃን ይዞ ከምድቡ ማለፉን አረጋግጧል። ሉሲዎቹ ዛሬ ደቡብ ሱዳን 4-0 በማሸነፍ ነው በ7 ነጥብ በግብ ክፍያ ተበልጠው ወደ ግማሽ ፍጻሜ የተሸጋገሩት። በጨዋታው አረጋሽ ካልሳ ሶስት ግቦችን ስታስቆጥር ሎዛ አበራ የቀሪዋ ግብ ባለቤት ሆናለች። ሎዛ አበራና አረጋሽ በውድድሩ እስካሁን አራት አራት ግቦችን መረብ ላይ አሳርፈዋል። በዚሁ ምድብ ዛሬ ታንዛኒያ ዛንዚባርን 12-0 በሆነ ሰፊ ውጤት በማሸነፍ ከኢትዮጵያ በግብ ክፍያ ተሽላ ምድብ ሁለትን እየመራች የመጨረሻ አራቱን ተቀላቅላለች። ዩጋንዳ ላይ እየተደረገ የሚገኘው የሴካፋ ዋንጫ በመጪው ሐሙስ የግማሽ ፍጻሜ መርሃ ግብሮቹን ሲያከናውን የኢትዮጵያ ብሔራዊ ቡድን ካዘጋጇ ዩጋንዳ ጋር ቀን 7 ሰዓት ላይ የሚያደርገው ጨዋታ ይጠበቃል። የማላዊ ደጋፊዎች ኢትዮጵያ ከግብጽ ጋር በሚኖራት ጨዋታ ለዋሊያዎቹ ድጋፍ እንደሚያደርጉ ገልጸዋል። የኢትዮጵያ ብሔራዊ ቡድን በመጪው ሐሙስ የአፍሪካ ዋንጫ ማጣሪያ የምድብ ሁለተኛ ጨዋታውን ማላዊ ላይ ከግብጽ ጋር ያደርጋል። ንዋይ ይመር ከስፍራው ተከታዩን ዘገባ ልኮልናል።
የድጋፍ ጩኸት በበዛበት የእሁዱ ጨዋታ የቢንጎ ብሔራዊ ስታዲየም ደምቆ ነበር። ለማላዊያን ውጤቱ የአፍሪካ ዋንጫ ጉዟቸውን መስመር የሚጠርጉበት ቢሆንም በተወሰደባቸው የጨዋታ ብልጫ ክፉኛ ተከፍተዋል። አንቶኒ በማላዊ ወጣት ቡድን እግር ኳስ ተጫዋች ነው። ኢትዮጵያ ከማላዊ ያደረጉትን ጨዋታም በስታዲየም ተገኝቶ ተከታትሏል። በዋና ከተማ ሊሎንጌ በምዘዋወርበት ሰዓት ለቡድናችሁ መልእክት አለኝ ብሎ አናገረኝ። እህ አልኩት።
Okay, my favorite player at the game yesterday was
6 ቁጥር በጣም ጥሩ ተጫዋች ነው። ጥሩ ተጫውቷል። እሱ ሁሉንም ጨዋታዎች መሰለፍ አለበት። በአጠቃላይ ቡድናቸው ጥሩ ነበር። ቡድኑ የሚጫወትበት ኬሚስትሪ ይደንቃል። እኛ እንደ አጋጣሚ አሸንፈናል። ይህ የአንቶኒ ብቻ ሳይሆን ማላዊያን በቴሌቪዥንና ራዲዮ ዛሬ ሙሉ ቀን ሲያወሩት የዋሉት ነገር ነው። ለቡድናቸው ያሰሙትን ጩኸት ለዋሊያዎቹ አይስጡ እንጂ በዓይናቸው የኢትዮጵያ ብሔራዊ ቡድን ጨዋታ አይተው ማድነቃቸውን እየተናገሩ ነው። በምድቡ ሁለተኛ ጨዋታ ሐሙስ ኢትዮጵያ እዚሁ ማላዊ ከግብፅ ጋር ጨዋታዋን ታካሂዳለች። በዚህ ጨዋታ ማላዊያን ለኢትዮጵያ ብሔራዊ ቡድን ሙሉ ድጋፋቸውን እንደሚሰጡም እየተናገሩ ነው።
Ethiopia, when it was playing Malawi, they played a wonderful game. Passing ball, ball work was very brilliant.
ኢትዮጵያ ከማላዊ ጋር ስትጫወት ቡድናችሁ ድንቅ ብቃቱን አሳይቷል። የኳስ ቁጥጥራቸውና በቅብብል የሚያጠቁበት መንገድ የማላውያንን ድጋፍ እንዲያገኙ ያደረገም ነበር። ከግብጽ ጋር በሚኖራችሁ ቀጣይ ፈታኝ ግጥሚያ የኢትዮጵያ ደጋፊዎች የሚለብሱትን መለያ በመልበስ ድጋፋችንን ልንሰጣችሁ ተዘጋጅተናል። በእርግጠኝነት የምንደግፈው ኢትዮጵያን ነው።
We will support you. And even the boys, I was in the stands yesterday.
I wish you, Ethiopian national team, all the best in your game against Egypt on Thursday.
የኢትዮጵያ ብሔራዊ ቡድን መልካም ውጤት እንዲገጥመው እመኛለሁ። ቡድኑ ልክ እንደ እሁዱ ጨዋታ መጫወት አለበት። እኛ ደግሞ ለመደገፍ ተዘጋጅተናል። ለኢቲቪ ስፖርት ንዋይ ይመር ከሊሎንጌ ማላዊ።
ባልደረባችን ነዋይ ይመር ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ከማላዊ ይገኛል። እንግዲህ የኢትዮጵያ ብሔራዊ ቡድን የመጀመሪያ ማጣሪያ ጨዋታውን ከተሸነፈ በኋላ ልምምድ እያደረገ ይገኛል። ነዋይ፣ እንደምን ዋልክ? የኢትዮጵያ ብሔራዊ ቡድን ለግብፁ ጨዋታ እያደረገ የሚገኘው ዝግጅት ምን ይመስላል? መሐመድ ሳላህ በጨዋታው ላይ አይሰለፍም ተብሏል። ምን ምን አዳዲስ ጉዳዮች አሉ?
አመሰግናለሁ በረከት። እንግዲህ ትልቁ ነገር የኢትዮጵያ ብሔራዊ ቡድን ከዛ ጨዋታው ከማላዊ ጨዋታ ሽንፈት በኋላ ማገገም መቻሉ ነው። በዚህ ጉዳይ እንግዲህ ዛሬ የመጀመሪያ ልምዳቸው ማለት ነው ከትናንቱ ጨዋታ በኋላ ቀትር በኋላ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ላይ ልምምድ አድርጎ ነበር የኢትዮጵያ ብሔራዊ ቡድን በአንድ የ community school ግቢ ውስጥ ማለት ነው። እዛ ተጫዋቾቹ እንግዲህ አሰልጣኙ በጠዋት እንደነገሩልን ዋናው ከዛ ሽንፈት ድባብ እንዲወጡ ነው። ትንሽ ድብርት ፈጥሮባቸው ነበር ብለዋል። ያን ከዛ እንዲወጡ ጥረት እያደረግን ነው የሚል ሀሳብ ሰጥተዋል። እንዳየናቸው ተጫዋቾቹ በተወሰነ መንገድ የማላዊ ሽንፈት ትንሽ እንዳስደነገጣቸው እና እንዳበሳጫቸው የሚያሳዩ ነገሮች አሉ። ያም ቢሆን ግን ያው ዛሬ ቀዝቀዝ ባለው አየር ልምምዳቸውን መስራት ችሏል። ልምምዱ እንግዲህ አብዛኞቹ ተጫዋቾች ያው ጥሩ ጤንነት ላይ ይገኛሉ። መንፈሳቸው ትንሽ እየተነቃቃ ነው። ግን ሱራፌል የመሀል ተጫዋቹና ተከላካዩ ያሬድ ባዬ ሁለቱ ከቡድኑ ጋር አልሰሩም። መጠነኛ ጉዳት እንደገጠማቸውም አስተውለናል። አሰልጣኙም ያን ነገር አረጋግጠውልናል። የሱራፌል ጉዳይ ምናልባት የቀጣዩን ጨዋታ የመሰለፉ ነገር አጠራጣሪ ነው። ያሬድ ግን ነገ በሚኖረው ልምምድ ወደ ሜዳ ይመለሳል ተብሎ ይጠበቃል። እንግዲህ በመጀመሪያ ጨዋታ እንደምናስታውሰው የኢትዮጵያ ብሔራዊ ቡድን ሁለት ፍጹም ቅጣት ምቶች ሲሰጡበት ሁለት ተከላካዮች ያጠፉ ጥፋት ነበር እና በሱም ጉዳይ እንግዲህ አሰልጣኝ ውበቱ አባተን አናግሬያቸው ነበር። በሚቀጥለው ጨዋታ ላይ እነዚህ ተከላካዮች ታደርጋላችሁ ወይ የሚል፣ እሳቸው ግን ትልቁ ነገር ሁለተኛ ጨዋታ አጋማሽ ላይ እንደተመለከትነው ለውጥ ማሳየት ችለዋል እነዛ ተከላካዮቹ። ስለዚህ እንደዚህ አይነት ስህተቶች እንዳያደርጉ መምከሩ ላይ እና መስራቱ ላይ ነው እንጂ ዋናው ትኩረት የምናደርገው ብዙ በአሰላለፍ ለውጥ አናደርግ የሚል ነገር ተናግረዋል። ከዛ ውጭ እንግዲህ ቡድኑ በጥሩ ሁኔታ እየተላመደ ነው። ቀደም ሲል እንደተነሳውም የማላዊያን ለቡድኑ ድጋፍ ለመስጠት ተዘጋጅተዋል። ከዚህ ጎን ለጎን ግን ብዙ ማላዊያን የሊቨርፑል ደጋፊ መሆናቸው ተከትሎ ለሞሳላ ድጋፍ ሲሉ ለግብጽ ድጋፍ ሊሰጡ የሚችሉበት አጋጣሚ ነበር። እንዳነሳውም የሞሳላ ጉዳት አሁን የወጣ አዲስ ዜና ነው። ያንን ተከትሎም እንግዲህ ማላዊያን ብዙ ሙሉ በሙሉ የሚባል ሁኔታ የኢትዮጵያ ብሔራዊ ድጋፍ ይሰጣሉ። ለዚህ ድጋፍ ደግሞ ትልቁ መነሻቸው የኢትዮጵያ ብሔራዊ ቡድን ትናንት በነበረው ጨዋታ ላይ ያሳየው የሜዳ ላይ እንቅስቃሴ በርካታ ተመልካቾች ድጋፍ እንዲሰጧቸው እና ማላዊ ብታሸንፍም እንኳ ቡድኑ ላይ ትልቅ ጫና እንዲያድርበት ማድረጉ ነው እንግዲህ።
ነዋይ፣ ከማላዊ ላደረስከን መረጃ ከልብ እናመሰግናለን። ተመልካቾች፣ አሁን ደግሞ ወደ ውጭ ስፖርት ዘገባዎች እናልፋለን።